የዛሬ እንግዳችን ኢንጂነር ካሳ ገብሬ በአብዛኛው ሰው የሚታወቁት በደርግ መንግስት የተከናወኑ ትላልቅ የአገር ፕሮጀክቶችን በመምራታቸው ነው። ከእነዚህ መካከልም በቀድሞ ስሙ ስጋ ሜዳ በኋላም ታጠቅ ጦር ሰፈር የሚባለውን በአጭር ጊዜ ውስጥ ለጦርነት ለሚዘጋጅ ሰራዊት ማሰልጠኛነት በማዘጋጀታቸው እንዲሁም የጀግኖችና የሕፃናት አምባ ምስረታዎች ወቅት የኮንስትራክሽን ዘርፉን ስራ በመምራታቸው ነው። ኢንጂነር ካሳ ገብሬ ከኢትዮጵያ ህንፃ ኮሌጅ በሲቪል ምህንድስና በመቀጠልም ከ University of British Columbia በ Urban and Regional Planning ትምህርታቸውን ተከታትለዋል። በረጅሙ የመንግስት ስራ አገልግሎታቸው በስራ ሚኒስቴር እስከ ዋና መሐንዲስ፣ በኤርትራ የጠቅላይ ግዛቱ ዋና መሐንዲስ፣ በትምህርት ሚኒስቴር በገጠር ፕሮጀክቶች ስራ አስኪያጅነት፣ በቤቶችና ከተማ ልማት ሚኒስትርነት በመቀጠልም የኮንስትራክሽን ሚኒስትር ሆነው እስከ ደርግ ስርዓት ማብቃት ድረስ ሰርተዋል። ኢንጂነር ካሳ ኢህአዴግ ወደ ስልጣን ሲመጣ ለ12 ዓመታት ከ3 ወራት ያህል ታስረዋል። በአሁኑ ወቅት ኑሯቸውን በአሜሪካ የመሰረቱት ኢንጂነር ካሳ ገብሬ ብዙዎች እንደሚመሰክሩላቸው የሚመስላቸውን በግልጽና በቀጥታ የሚናገሩ መሆናቸውን ነው። አብረዋቸው የሰሩ ሰዎች ከሁሉም ጋር የነበራቸውን ቀለል ያለ ግንኙነት እንዲሁም ትዝታቸውን ጓድ ካሳ እያሉ ሲተርኩ የእሳቸውንም አብሮ የመስራት መልካም ባህሪ እግረ መንገዱን ይገልጻል። እሳቸውም ሕይወቴን ሙሉ የኖርኩትም የሰራሁትም እንደ ልቤ ሆኜ ነው ይላሉ። ብዙዎች ዛሬም በሚጠሯቸው ጓድ ካሳ ወይንም በሙያቸው ባገኙት ኢንጂነር ካሳ ጋር ያደረግነውን ጨዋታ በ3 ሳምንት ዕድሜ እንደተለመደው በሁለት ክፍል ግብዣ እሳቸው የመረጧቸውንም ሆነ እኛ ከመረጥንላችሁ ዘፈኖች ጋር አስማምተን እናቀርባለን። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንደ ሁልጊዜውም ከእኛ ጋር የቅዳሜ የእረፍት ጊዜያችሁን ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ምቹ የእረፍት ቀን ይሁንላችሁ። ሁልጊዜም በጤና እንድናገኛችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ኢንጂነር ካሳ ገብሬ እንደገና ስለተገናኘን በጣም ደስ ይለኛል። በጣም አመሰግናለሁ። አደከምን ወደዚህ ወደ ስቱዲዮ። ሰፈሩም ራቅ ይላል አደለ? ድልበር ራቅ ይላል።
ጥሩ ነው።
እንደውም ባለፈው እያንደረደሩ ወደ አብዮቱ ሊያመጡኝ ነው እርስዎ። ቀደም ብለንም አንስተነዋል። እንግዲህ በስራ ሚኒስቴር ውስጥ ቆይተዋል እርስዎ። የ66 አብዮት ይመጣል። በኢትዮጵያ የነበረውን ስርዓት ቀደም ብለውም ነግረውኛል። ያኔም አሁንም ደግሜ ደጋግሜ ጠለዋለሁ ይላሉ። ከደርግ ጋር አብሬ እንድሰራ ምክንያት የሆነኝ የኢትዮጵያ ድሃ ገበሬ የመሬቱ ባለቤት እንዲሆን በማድረጉ ይመስለኛል ብለውኛል ባለፈውም። ለማንኛውም የደርግ መምጣት እና እርስዎ የመጀመሪያ ግንኙነታችሁን ቢነግሩኝ።
Well፣ እንግዲህ ወደ ኋላ ሄጄም ለመናገር የኢትዮጵያ revolution የወታደር revolution አይደለም። Revolution ኑ የተማሪ revolution ነው። የተማረው ሰው revolution ነው። ስርዓቱን የጠላው ተማሪ ነው። በዛ ውስጥ ቀስ እያለም በወታደር ውስጥም በወታደርነትም በተማሪነትም እየተሰገሰገ በገባበት ጊዜ ያንን ስርዓት የመጥላቱ ነገር እየገነነ መጥቶ መጨረሻም ወታደሩ የተማሪው revolution መሳሪያ ጠመንጃ ነበር ማለት ይቻላል እንጂ revolution ኑ የተማረው ሰው revolution ነው እንጂ ማንም አይደለም። እና ይሄም ትልቁና ዋናው በገበሬው ላይ በመሬት ይዞታ ላይ ያለው ጭቆና ያለው ስቃይ ያ አልዋጥል ስላለው ያንን መሸከም ስላቃተው ነው revolution ኑ የመጣው። ያ ሁሉ ወጣት ያለቀው ለዚህ ነው። ይሄ ነው ታሪኩ። ተከፋፍሏል። አንዱ መኢሶን፣ አንዱ ኢህአፓ፣ አንዱ ምናምን ምናምን ሆኗል። ያ ሁሉ ዓላማው አንድ ነው። ምናልባት ያለ መብሰል አንድ ላይ ሆኖ ኃይል የመሆኑን አቅም ራሱ እያጣው መጣ እንጂ አንድ አይነት ሀሳብ ይዞ የተነሳ ለኢትዮጵያ ድሀ ገበሬ፣ ለኢትዮጵያ ድሀ ሕዝብ ይለፍለት ብሎ ነው ህይወቱን የሰጠው እና ያ revolution የተማረው ሰው revolution ነው፣ የተማሪው revolution ነው። ስለዚህ በዛ ላይ የነበረን አስተሳሰብ ያንን ለመደገፍ የነበረን ተሳትፎ ያ ነው።
በዛ ምክንያት ነው የሚሉኝ። ነገር ግን ተደራጅቶ ለጊዜው የመንግስትን ስልጣን የወሰደው
ወታደሩ ነው።
ወታደሩ ነው። የደርግ 120 አባላት
ወደ 108 ናቸው። 120 እንኳን አይደሉም፣ 108 ናቸው።
108 ናቸው። ለማንኛውም እርስዎ በነበሩበት መስሪያ ቤት ከመሬት አዋጁ በኋላ ነው መገናኘት የቻሉት ከነዚህ ከሰዎች ጋር ወይስ ከዛ በፊት ተገናኝታችኋል?
አንዳንዶቹን አውቃቸዋለሁ ድሮውኑ፣ ግን ወደ ደርግ ወይንም ደግሞ ወደ ህቡዕ ድርጅቶች ወይንም ደግሞ ወደ አንዱ ክፍል ወደ ሌላው እንትን ውስጥ ማንም ውስጥ አልገባሁም። እኔ ስራዬን ብቻ ነበር የምሰራው። ግን ይህን በምሰራበት ጊዜ አንዳንድ አጋጣሚዎች መጡ። እኔ of course ሁሉም የፊውዳሉ ስርዓት ደጋፊ አለመሆኔን የሚያውቁ ይመስለኛል። ምንም የመደብ ጀርባዬም ባይፈቅድ ያንን ሁሉም ነው፣ የእኔ ብቻ አይደለም። ሁሉም revolution ውስጥ የነበረው አብዛኛው የፊውዳል ልጅ ነው። አብዛኛው እንዲያው ምናልባት ከ170 በላይ የፊውዳል ልጅ ነው። የራሱ ባለመሬት አሳራሽ ልጅ ነው እንጂ ይህን ያክል ሁሉም የገበሬ ልጅ ነበር ለማለት የሚቻል ነገር አይደለም። ያ revolution እያየ ስላደገ፣ እያየ በድሃው ላይ የሚደረገውን ስላየ ያ ነው ያመፀው ማለት ይቻላል። እና አሁን ይሄ በሆነበት ጊዜ እኔ የገጠር ፕሮጀክት ዋና ስራ አስኪያጅ ነበርኩኝ። ብዙ ድርጅት ስሬ ድርጅት አለ። ማአት የኮንስትራክሽን ስራ እንሰራለን። በቀጥታ ራሳችን እንሰራው ብዙ ስራ ነው። ይህን እየሰራን እያለን አሁን ታጠቅ ጦር ሰፈር፣ no፣ ታጠቅ ጦር ሰፈር በፊት የፖለቲካ ትምህርት ቤት መከፈት፣ ፖለቲካ ማስተማር አለብን ብለው ሁሉም ድርጅቶች የነበሩት ህቡዕ ድርጅቶች መጥተው እኔን ዊንጌት ትምህርት ቤትን አዘጋጅልን፣ በክረምት ፖለቲካ እናስተምርበት አሉኝ። እሺ ብዬ የሚፈልጉትን አንዳንድ partitions ምናምን ምናምን አሰርቼ ሲያስተምሩ ቆዩ ፖለቲካ። በኋላ ይሰበሰቡና ሊቀመንበር ናቸው ሰብሳቢው፣ ዊንጌት ትምህርት ቤት የፖለቲካ ትምህርት ቤት ይሁን፣ ወደ 4000 ተማሪ አለ፣ ያ ይውጣና በየቦታው ይበተን የሚል አጀንዳ ይዘው ይሰበሰባሉ። አለቃዬ ያኔ ዶክተር ኃይለ ገብርኤል ነው። በጣም ጨዋ ሰው፣ ጎበዝ ሰው፣ ጥሩ ሰው። እሱ እኔ አላቅም።
የትምህርት ሚኒስትር ናቸው እሳቸው።
ትምህርት ሚኒስትር ነው። እኔ ይህን አላቅም ካሳ ነው ብሎ እኔን ይዞኝ ይሄዳል። እኔ እንግዲህ ያኔ ዋና ስራ አስኪያጅ ነኝ። እዛ ፖለቲካ እናስተምራበታለን፣ ዊንጌትን ያለ ተማሪ ልቀቅ ምናምን ይላሉ ብዬ አዳምጣለሁ። እንዴት ነው እንደሱ የምታረጉት ብዬ ጠይቃለሁ። እኔ እንግዲህ ያኔ እያንዳንዱ የፈለገውን ነገር ማድረግ እንደሚችል አላቅም። እውነት ለመናገር ሊቀመንበር ናቸው ሰብሳቢው። እሳቸውም ሲጋራ ያጨሳሉ፣ እኔም አጨሳለሁ። እሳቸውም ጃኬት ለብሰዋል፣ እኔም ጃኬት ለብሼ everybody እንደፈለገው ነው እና ቁጭ ብለናል እና ዊንጌትን እናስተምራለን። እንዴ እንዴት እንደሱ ልታረጉት ልታስቡ ትችላል? መጀመሪያ ህዝብ መች ተቀበላችሁ አመራራችሁን? እና አሁን 4000 የህዝብ ልጅ አስወጥታችሁ ምን አይነት ፖለቲካ ትምህርት ቤት ነው የምትከፍቱት ብዬ ጠይቃለሁ። እኔ እንግዲህ የእኔ ኃላፊነት ነው ለተማሪዎቹ ትምህርት ቤት ማዘጋጀት። እንዴ እንዴት እንዲህ ትላለህ? ልጆቹን አይ ይሄን መበተን አትችሉም። በጣም ከፍተኛ የሆነ የፖለቲካ ውድቀት ነው የሚያመጣው። እንዴት ታደርጋለህ? ታዲያ ምን እናድርግ? አልጋ ወራሽ ግቢ ወስዳችሁ አስተምሩ፣ ጀምሩ። በዩኒቨርሲቲ facility መጠቀም ትችላላችኋል። አይ እሱ ምግብ ቤት የለውም አሉ። ምግብ ቤት የለውም፣ እኔ እሰራለሁ አልኩ። መቼ ታደርሳለህ? በአንድ ወር። እንግዲህ ዳይከብድሽ ነኝ በአንድ ወር አልኩኝ። ይህን ስል ግን እኔ በጭንቅላቴ ብዙ ነገር እያሰብኩ ነው። ተገጣጣሚ እንትኖች አሉኝ። ሁለተኛ የወጥ ቤት ዕቃ ኮተቤ ሲነቀል እኛ store ነው ያለው። ያን እገጥምላቸዋለሁ፣ ይሰራሉ ብዬ አንድ ወር እሰራለሁ አልኩ። እሺ አሉና አሁን ይህን ካረጉ በቃ ጥሩ ነው አሉ። ሊቀመንበር ደስ አላቸው። ይህን ካረጉ ጥሩ ነው።
ሊቀመንበሩ መንግስቱ ኃይለማርያም ናቸው።
ያኔ አንቱ ነው አዎ እሺ አሉ። መንግስቱ ኃይለማርያም ናቸው። እሺ አሉ። እኔ እሺ ይህን ከሰሩልን አሉ። ያኔ አንቱ ነው የሚሉኝ። በኋላ ነው አንተ የተባልኩት እና okay እሳቸውም ማለት ነበረባቸው። እኔም ሁልጊዜ አንቱ ነው የምላቸው እና ያ ሆነና ወጣን። እዛ የተሰበሰበ ፖለቲካ እንትን ሁሉ ካሳ አቤት ይህን ነገር በአንድ ወር ካላደረስክ ይላል። ከዛ በፊት የት እናስተምር ሲሉ ጃን ሜዳ ለምን በ loud speaker አታስተምሩ እንዴ?
ብዙ ህዝብ ይዛል።
አልገባህም። እኛ እኮ academic ትምህርት ነው የምናስተምረው አለ። Academic ካስተማራችሁ እንግዲህ አልጋ ወራሽ ግቢ ሄዱ። በአንድ ወር ካላደረስክ አሉኝ። ማንኛው እንደተናገረ አላቅም። ሰናይ ልኬ ይሁን ማን አለ። ጃን ሜዳ ትሄዳለህ አልኩት። ምንም መስለውም አይታዩኝም ያኔ እኔ አላቅም። ከስራ ውጭ የትም ሄጄም አላቅም። ጃን ሜዳ ትሄዳለህ አልኩ። እነሱም እየተነጫነጩ ሄዱ። ያን ነገር በ25 ቀን ጨረስኩ እና ደረሰ፣ ተመረቀ። ምን አለ።
የካቲት የፖለቲካ ትምህርት ቤት የሚባለው ነው።
አዎ እሱ ደረሰ፣ ተመረቀ፣ ደረሰ። እኔም አየሁ፣ እሳቸውም ደስ አላቸው። ትምህርቱም ተጀመረ።
አሁን ይሄ በዚህ እንዳለ ታጠቅ ጦር ሰፈር የሶማሌ ወረራ ይመጣል።
የዚያድ ባሬ ጦር።
የዚያድ ባሬ ጦር ይወራል። ያኔ ሁላችንም አበድን በእውነቱ። ግን እሳቸው ሰበሰቡ፣ ሚኒስትሮቹን ሰበሰቡ። እኔም እዛ ተገኘሁ። እንዴት እንደተገኘሁ ግን
በየካቲት ፖለቲካ ትምህርት ቤት አሳይተዋል።
አዎ፣ እንግዲህ ማን ጠርቶ እዛ እንደከተተኝ አላቅም። ግን የቀረው ሚኒስትር ነው፣ እኔ ብቻ ነኝ ተራ ሰው ያለሁት። አሁን የታጠቅ ጦር ሰፈር በሶስት ተከፍሏል። የጦሩ ክፍል፣ የአስተዳደር ክፍልና የኮንስትራክሽን ክፍል። የኮንስትራክሽን ክፍሉ አውራ ጎዳናን፣ መብራት ኃይልን፣ ቴሌኮሙኒኬሽንን፣ ኢንዱስትሪ ሚኒስቴር ይሄንኑ የሚመለከተው ክፍል ምናምን ሁሉ ብዙ መስሪያ ቤቶች ሆኖ እኔ እንዳስተባብር ተብሎ እኔ ተመደብኩኝ። በአስተዳደር ክፍሉ ደግሞ ሻለቃ ተፈራ ተመደበ ተባለ። አልነበረም እሱ። እዛ የነበርኩት እኔ ብቻ ነበርኩኝ። በኋላ ካሳ ከበደ ምክትል ይሁን ተብሎ ምክትል ሆነ። ሻለቃ ተፈራ ምንም ስራ አይሰራም። ምንም የሚሰራው ካሳ ነው። ሻለቃ ተፈራ ምንም አይሰራም። Lecture ሲሰጥ ነው የሚውለው። ምንም የት ማን ምን የት እንዳለም አያውቅም። ምንም ነገርም የለውም። ካሳ ገንዘብ አለው፣ መኪና አለው፣ ሰው አለው። እኔ የራሴ በጀት አለ የማዝበት፣ ካሳም የራሱ በጀት አለ። ሁለታችንም ደግሞ ጓደኛ ነን። ኋላ ቆይተን ቆይተን ሰውየውንም አባረርነው ሻለቃ ተፈራን።
ግን ያኔ ስጋ ሜዳ ተብሎ
ስጋ ሜዳ ነበር። ታጠቅ ጦር ሰፈር እሳቸው አሁን
ምንድን ነበር የሚደረግበት በስጋ ሜዳ?
እናት አባት የሌላቸው ልጆች ያሳደጉበት ነበር። ካሳ ነበር የዛ ኃላፊ ባለቤት እና ከዛ
እንግዲህ የተነገራችሁ ይህን ያክል ሺህ ጦር ይመጣል።
አዎ፣ 300,000 ነው የሚወራው። አልመጣም ያን ያህል፣ ግን 300,000 ይመጣል ተባለ። ለዛ አዘጋጁ ተባልን። እኛ ሄድን አዘጋጀን። እንግዲህ የእኔ ስራ መንገድ መስራት፣ መብራት መትከል፣ ውሃ፣ ይሄ ሁሉ ማስተባበር ነው። የምግብ ቤት የምናምን የማብሰያ መስራት ነው። የጦሩን እንትን ሁሉ ይሄ ሲባል የእኔ መስሪያ ቤት ህንጻ ኮንስትራክሽን ነው ባለስልጣን። ግን መብራት ኃይል አለ። መብራት ኃይል ራሱን ችሎ ነው የሚሰራው። አውራ ጎዳና አለ፣ ራሱን ችሎ ነው። እኔ ሁሉንም ለማስተባበር አንዱ አንዱን እንዲያግዝ ነው እንጂ ሁሉም ራሱን የቻለ ሰው ነው መድቦ የሚሰራው። ሌት ከቀን ነው የሚሰራው። ሁሉም እገሌ እንዲህ አረኩ ሊባል የሚችል ነገር የለም። Everybody በዚህ በጦርነት ተነክቷል። ሌሊት ይሰራል፣ ቀን ይሰራል። ሰራተኛውን ስራ ማለትም አያስፈልግም። ጣራ ላይ ያድራል እየሰራ፣ በእንጨት ነው የምናቀብለው ምግባቸውን። ሁሉም ሌት ከቀን ይሰራል። ራሱን ችሎ ነው የሚሰራው። እንግዲህ አንዳንዶቻችን ኃላፊ አስተባባሪ ተብለን እኛ ሰራን እያልን እናወራ እንጂ ማንም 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 ራሱን ሊቀመንበርም ቢሆኑ ሚሊሻውን ጠሩ። የዘመተው ሚሊሻው ነው። የሞተው ለኢትዮጵያ ብሎ ነው። ለሊቀመንበሩ ብሎ አይደለም የሞተው፣ ለኢትዮጵያ ብሎ ነው የሞተው። ማንም አዛዥም አያስፈልገው፣ ቆስቋሽም አያስፈልገው። የሚቆሰቁሰው የኢትዮጵያ ጥቃት ነው። ለዛ ሁሉ ተሰልፎ ሰርቷል። የሁሉ ሰው የስራ ውጤት ነው። ማንም በአጭር፣ በጣም አጭር ጊዜ፣ አንድ 2 ወር ሳይፈጅ አልቀረም።
በአጭር ጊዜ ውስጥ ነው ግን ተዘጋጀ።
ግን እርግጠኛ ያለውም ጊዜውን በሩጫ ነው የሰራ ነው ሁሉን ነገር እና ሌትም ቀንም ነው የሚሰራው እዛው ነው። እኔ ታምሜ ትኩሳቴ ሰማይ ወጥቶ ነበር። በአንድ ምክንያት አይ ነው ምን እንደው ወይ ምግብ ይሆናል፣ ከሞትኩ እዚሁ ቅበሩኝ ነው ያልኩት ያኔ ታጠቅ ጦር ሰፈር። እና ከፍተኛ የሆነ ቁጭት ነበረብን። ሁሉም ሰው ተራው ተራው አቀባይ ቆስቋሽ አይፈልግም ነበር እና በጣም በጣም በአንድነት ሆኖ ህዝብ የዘመተበት ስራ ነው። እና እማዝነው የኢትዮጵያ civilian፣ የሲቪሉ ህብረተሰብ ለኢትዮጵያ አንድነት፣ ለኢትዮጵያ ጥቃት ምከታ ያረገውን ሁሉ አስተዋጽኦ የወታደር ብቻ ወታደሩ በጣም ጥቂት ነው የነበረው። ወታደር ተብሎ የሄደው ሚሊሻው ነው። ወታደር 40,000 ነበረ ሲጀመር፣ ግማሹም አስቀድሞ ሞቷል። እኔ እንጃ ስንቱ ቀርቶ እንደተዋጋም አላውቅም። ሚሊሻው ነው ሲዋጋ የነበረው። ወታደሩ ይሄ ገበሬው ነው እንግዲህ፣ የሲቪል ስራ ነው የነበረውን ስራ ሁሉ ሎጂስቲክ ያስተባብር የነበረው፣ ይሰራ የነበረው ሌት ከቀን ኃይሉ ይመኑ ነው። ግን ስሙንም mention አያረጉም። ኃይሉ ይመኑ ነው። ኃይሉ ስራም ሀ ብሎ ያስተማራቸው ኃይሉ ይመኑ ነው። ከማንኛችንም ይበልጥ ከሲቪሉ ህብረተሰብ ክፍል ለዛ situation፣ ለኢትዮጵያ አብዮት ከፍተኛ አስተዋጽኦ ያደረገና የደከመው ኃይሉ ይመኑ ነው። በሰው በግለሰብ ደረጃ ግን በማላውቀው ምክንያት ስሙንም ሲጠሩ አልሰማም። የማንንም ስም አይጠሩም። ግን እሱ ከምንም ቀድሞ መጠራት የነበረበት ኃይሉ ይመኑ ነው። ለምን እንደሆነ ግን አላውቅም።
ኢንጂነር ካሳ፣ እኛና አብዮቱ በሚለው መጽሐፍ ላይ የታጠቅ ጦር ሰፈርን በማደራጀትና በተለያዩ የስራ መስኮች በሙሉ ፈቃደኝነት የተሰማሩ በሺ የሚቆጠሩ ሰራተኞች በጊዜያዊነትና በቋሚነት ተሳታፊ ሆነው አገራዊ ግዴታቸውን የተወጡ ሲሆን ይሉና እነዚህ የስራ ኃላፊዎች የአገር ፍቅር ስሜታቸው እየገፋፋቸው በቅንነት የመንግስት መስሪያ ቤቶችን እያስተባበሩ ሌት ተቀን በመስራትና በአጭር ጊዜ ውስጥ በአውላላ ሜዳ ታጠቅ ጦር ሰፈርን ገንብተው ኢትዮጵያን ከወረራ የሚያድን ህዝባዊ ሰራዊት እንዲሰለጥን ምቹ ሁኔታ ፈጥረዋል። ጠቅላላ የግንባታ ስራውን በበላይነት እንዲመራና እንዲያስተባብር ሊቀመንበር መንግስቱ በቅድሚያ የመደቡት አቶ ካሳ ገብሬን ነበር። በማስከተልም በምክትልነት የግንባታ ስራውን እንዲያስተባብር እና እንዲመራ አቶ ተስፋዬ ማሩን መደቡ። ደከመኝ የማይሉ መንፈሰ ጠንካራና ከፍተኛ የሀገር ፍቅር ስሜት ያላቸው እነዚህ ሁለት ግለሰቦች መሐንዲሶችን፣ ቴክኒሽያኖችን፣ ገንቢዎችንና አናጢዎችን በማስተባበር በአጭር ጊዜ ውስጥ በታጠቅ ጦር ሰፈር የሚያስፈልገውን የግንባታ ስራ ሁሉ እንዲከናወን አስደረጉ ይላሉ። እዚህ ላይ የሻለቃ ተፈራ ወልደ ትንሳኤ የካሳ ከበደ ምክትል መሆናቸውን እንደዚሁ ይጠቅሳሉ።
ይሄ ከፊል ነው፣ በከፊል ነው፣ ትክክለኝነቱ በከፊል ነው። ተስፋዬ ማሩ እዛ ግድምም የለም። ተስፋዬ ማሩ already ም መኢሶን አባል የነበረ ነው እና እንዲያውም at one time እኛ ታጠቅ ጦር ሰፈር ሆነን ያሳድዱት ነበር። እዛም ጥሰን ደብቀነው ነበር ማለት እችላለሁ። ካሳ ከበደ ጋር ሆነን እና ያው ወዳጃችን ስለሆነ መስሪያ ቤት ውስጥ እሱ ቢኖርም እኔም ማስተባብረው አንድ መስሪያ ቤት አልነበረም። ተስፋዬ ማሩ እዚያ ሊሰራ የሚችለው ምንም ነገር የለም። መብራት ኃይል አለ፣ አውራ ጎዳና አለ፣ ቴሌኮሙኒኬሽን አለ፣ ውሃ ክፍል አለ፣ ሌሎችም ኮሚሽን።
አውራ ጎዳና።
እና ተስፋዬ ማሩን የጠቀሰው ያው በግል ወዳጅነት ካልሆነ በስተቀር እዛ ውስጥ ምንም role ም አልነበረው።
ለማንኛውም ግን እርስዎ እንዳሉት በአጭር ጊዜ ውስጥ መኖሪያ፣ ክሊኒክ፣ ምግብ ማብሰያ፣ የተኩስ መለማመጃ፣ መጸዳጃ ይህን ማዘጋጀት ራሱ በዚች በ2 ወር ጊዜ ውስጥ በጣም ሰፊ ስራ ነው እና የብዙ ሰው ስራ ነው። ልክ ነው። አዎ።
ሁሉም በየተመደበበት መስክ ሌት ከቀን ያለውን እውቀት ሁሉ እዛ ላይ ያፈስ ነበረ። ያ ሁሉ የሁሉ ሰው ስራ ውጤት ነው። የማንኛችንም የምንሞገስበት አይደለም። መቼም አንዳንድ ነገር ግዴታ ሁሉንም ሰው ማሞገስም መሸለምም ስለማይቻል አንድ ሰው ስለሚወጣ እኔ represent አድርጌ ካልሆነ በስተቀር እኔ ብቻ ስራም ነው።
ማንሳታ
እኔ የራሴን አስተዋጽኦ በራሴ በኩል አድርጌያለሁ ማለት እችላለሁ። ግን የሁሉ ሰው ስራ ነው። አንቱ የተባሉ አዋቂ መሐንዲሶቻቸውን ኃላፊዎቻቸውን መድበው ነው ሁሉም አውራ ጎዳናም፣ መብራት ኃይልም፣ ውሃ ክፍል እንዲሁም ኮሚሽነሩ ራሱ አለም አላዛር ነበረ እዛው የሚውለው እና ሁሉ ተሰብስቦ የሰራው ስራ ነው።
ሎጂስቲክስ አሉ ቅድም። የአዲስ አበባ ከተማ ሰውም እዛ ሄዶ እንጀራ ይጋግሩ ነበር። የበሶ ወቀጣው ዝግጅቱ እዛ ውስጥ ሁሉ ይሳተፍ ነበረ ሰው፣ ሴቶች በተለይ።
ይሳተፉ ነበረ። ከተማው ይሳተፍ ነበር። ሴቱ እየመጣ የሁላችንም ባለቤቶቻችንም እየመጡ ወጥ ይሰሩ ነበር፣ እንጀራ ይጋግሩ ነበር። ግን ይሄ ለአጭር ጊዜ ነው እና ሰው ተቀጥሮ overtake እንዲያደርግ ተደርጓል።
በኋላ
በሶ የሚዘጋጅ ነበር። ይሄም ሰው ተቀጥሮ ይሰራ ነበር። እንግዲህ ያን ሁሉ construction ኑ ስራ እኛ እንሰራለን። ካሳ ደግሞ ያንን እያዘጋጀ ይሰራ ነበር። ካሳም ሌት ከቀን ይሰራ ነበር ከነ ሰዎቹ ከነ ባልደረቦቹ።
ይሄ አስተዋጽኦ የሁሉም ሰው አስተዋጽኦ ስለሆነ ማንሳታችን ጥሩ ነው ብዬ ነው።
አዎ፣
ኢንጂነር ካሳ አልደከሞትም?
እንዲህ ቢደክመኝ በረሃ ለበረሃ እየዞርኩ ስሰራ እኖራለሁ።
ቀደም ብለን ዝም ብለን እንደዚሁ የዚህ ትምህርት ቤቶቹን የዚህ የፕሮጀክቶቹን የትምህርት ቤት ግንባታ ፕሮጀክቶቹን ስናነሳ ለጤና ጥበቃም እንደዚሁ አንዳንድ የክሊኒክ ስራዎች ይሰሩ እንደነበር ማንሳት ጥሩ ነው።
አንዳንድ አለ ብዙ ክሊኒክ፣ ብዙ health center ክሊኒክ እንሰራ ነበር።
አዎ፣ health center ትሰሩ ነበረ።
Health center እንሰራ ነበር።
አዎ፣
ክሊኒክ እንሰራ ነበር። ለሀገር አስተዳደር የሀገር አስተዳደር ቢሮዎች እንሰራ ነበር።
እንግዲህ ስዊድን ሄደዋል። ለምንድን ነው የሄዱት? በዚህ ጉዳይ ነው? ከዚህ የስዊድን ትምህርት ቤቶች ስራ ግንባታ ጋር የተያያዘ ነው?
አዎ፣ ስዊድን የሄድኩት በእውነቱ ብዙ ስዊድኖች እኛ ጋር ይሰሩ ነበረ። ይህን ያክል ልዩ ችሎታ ያላቸው አይደሉም። ግን የኢትዮጵያን መሐንዲሶች የእነሱ ረዳት፣ graduate መሐንዲሶች የእነሱ ረዳት እየሆኑ ስዊድኖቹ ነበሩ ኃላፊው ነው የሚሰሩት። Wasteful ነበሩ በጣም። አንዳንድ እንደማይሆን ነገር ይሰሩ ነበር። ያው ከሀገራቸው መበልጸግ አንጻር የእኛን እንትን አያዩትም። ይሄ ትክክል መስሎ ስላልታየኝ ያን scrap አረኩት። ይህንን ለመነጋገር ስዊድን Central Committee የሚባል አለ። የእነሱን እዛ እየተነጋገርኩ አመኑበት። ስዊድኖቹ ተነሱ፣ ኢትዮጵያኖቹ take over አደረጉ። እዛው ያ ስራ ጀመር።
ሌላው ከእርሶ ፕሮጀክቶች ውስጥ ከታጠቅ ጋር አብረው የሚነሱት የህጻናት አምባና የጀግኖች አምባ ነው። እንግዲህ የሚቀድመው የጀግኖች አምባ ይመስለኛል።
አዎ፣ ጀግኖች አምባ ነው።
አዎ፣ ወታደሩ እየተጎዳ ሲመጣ ማረፊያ እንዲሆን ነው እሱ የታሰበው። ይንገሩን እስቲ ስለ እሱ ፕሮጀክት።
ጀግኖች አምባ እንግዲህ ወታደሩ አካሉ ጎሎ፣ እጁም እግሩም ተቆርጦ አይኑም ጠፍቶ ሲመጣ እዛ ታክሞ skill training ተሰጥቶት ያን ሲጨርስ ደግሞ በየመስሪያ ቤቱ ተመድቦ እንዲሰራ ተደርጓል። እኔም ብዙ ወስጄ በየቦታው መድቤያቸው ይሰሩ ነበር። አንዳንዶቹ ምንም ሳይሰሩ ደሞዛቸውን እንከፍል ነበር። ለምሳሌ ሁለት አይኑ የጠፋ ሻለቃ ነበር። የት ትፈልጋለህ ስለው ሀረር ቤተሰብ ያለ ሄደ፣ ደሞዙን እየሄዱ ነበር የሚከፍሉት። እና እኔ ለዛ ምንም ወደኋላ ያልኩበት ጊዜ የለም። እነሱንም ቤት የሌላቸውን በዛው በመስሪያ ቤቱ አጠገብ ቤት እየሰራሁ እዛ አስቀምጫቸው ጥሩ ጥሩ ጎበዝ ሰራተኞች ነበሩ፣ ይሰራሉ። እና አንዳንዱ ቦታ እኛ ቦታ ያለንም ያሉ ጊዜ እሳቸው መጥፎ ነገር ተናግረው ያውቃሉ ስብሰባ ላይ። እና እኔ ተረክቤ ሰራ ነበር። አንዳንዱ እምቢ ሲል ያው ተገስጸዋል። ሁሉም ሳይወድም ወዶም ተቀብሏል። እና እኛ ራሳችን ሌላውን ሁሉ እየተካን እነሱን አስገብተን ማሰራት እንዳለብን አምናለሁ። የሞቱት ለእኛ ነው። እኛ ቁጭ ብለን እዚህ እነሱ ናቸው ያ መከራ የደረሰባቸውና ጀግኖች አምባ በጣም ቆንጆ ፕሮጀክት ነበር። ብዙ ተሰርቷል።
ግን ደግሞ አንድ አስቸጋሪ ሁኔታም ነበረ። ምንድን ነው?
ይሄ አስቸጋሪ፣ በጣም አስቸጋሪ ሁኔታ ነበር እና ቅስቀሳ አርገው ያም እንዳይሰራ ቅስቀሳ ያደረጉ ያው ተቃዋሚ ኃይሎች ናቸው። እነማን እንደሆኑ አላውቅም። ሰው ገደሉ።
ገና እየተሰራ እያለ ነው።
እየተሰራ እያለ ሰዎች ገደሉ፣ ቅስቀሳ አድርገው።
አዎ።
ከዛም በፊት ኤርፖርትም ረብሻ አንስተው የነበሩ የታወቁ ተቃዋሚዎች ናቸው። እንግዲህ ምን አይነት ተቃዋሚዎች እንደሆኑ አላውቅም። እና ሰዎች ገደሉ። ከዛ ውስጥ ዶክተር ወንድሙ የተባለ ማዘጋጃ ቤት መሐንዲስ ነበረ። Urbanist ነው። በጣም በጣም የተማረ ሰው ነው። አብሮን ሰራ ነበረ። እሱ ሄዶ የግቢውን maquette ማለትም ሞዴል ይሰራ ነበር። እዛ ሰዎቹ ሲያድሙ የዋህ ሰው ነው፣ አይመለከተውም። እዛም ሰራተኛ አይደለም። ተው ለምንድን ነው የምታድሙት ሲል እሱን በምስማር በድንጋይ በእንትን ቀጥቅጠው ገደሉ። ሌላ ካድሬም ነበር፣ እሱን ገደሉ። ሌላ accountant፣ አራት ሰዎች ገደሉ ቀጥቅጠው። በዛ ምክንያት እኔ ከታጠቅ ጦር ሰፈር ነበርኩኝ። ተደወለልኝ እንደዚህ ረብሻ ተነስቷል ተብሎ። ከታጠቅ እንግዲህ ደብረ ዘይት መድረስ የሚፈጀውን ጊዜ ሁሉ ፈጅቶ መጣሁ። ስመጣ already ደርግ ሰዎቹን ትእዛዝ ሰጥቶ በወታደር ጠቅላላው ሰራተኛው ተከቧል። አውጡ አሏቸው። ማን ይሄን እንዳደረገ አውጡ አውጡ ሲሏቸው ተይዘዋል። 15 ሰው ነው እንደዚህ እነዚህ እነዚህ ናቸው እና አርማውን የመሩት ብለው አወጡ። እነሱ ያም እኔም ሬሳውን እኔም አደርኩ ታስሬ እዛው፣ አንተም ተቀመጥ ተባልኩኝ። እዛው ሰራተኛው ሲመረመር እኔ ከውጭ ነው የመጣሁት። ለምን እንደዛ እንዳደረጉ አላውቅም። የምን show እንደሆነም አልገባኝም። ምንም ውስጥ እንደሌለውም everybody ደርጎች ናቸው፣ ደርግ አባሎች ናቸው። ገሌ ከገሌ ማለት አያስፈልግም። ያው ላይ ከፍተኛ ሹሞች ናቸው የመጡት። እኔም እዛ ቁጭ የመኪና ውስጥ አደርኩ። ሰራተኛውም እዛ ብሎኬት መስሪያው እንትን ውስጥ አደረ። አወጡ፣ ግን ያረጉትን አወጡ። እነሱ ተረሸኑ። እዛ ስንቀብር፣ እኛ ስንቀብር ወደዚህ ደግሞ at same time እነ ዶክተር ወንድሙ ጉድጓድ ሲገቡ እዚህ ደግሞ እነዚህም ይተኮስባቸው ተብሎ ታዘዘ። ተተኮሰባቸው። ሰው ተሰብስቦ ተገደሉ። እኔ በሀገርም የለሁ ለነገሩ ታጠቅ ነበርኩኝ። ከዛ በኋላ እነሱ ሲገደሉ ደግሞ እኔ እቀብር ነበረ።
ከባድ ነው።
ኋላ ተከሰስኩ። እኔ ተከሰስኩኝ። እንደዚህ ደብረ ዘይት ግንባሩን አለው ካሳ ገብሬ በሽጉጥ ብሎ ከ100 ሜትር በላይ ነው ርቀቱ ያለው። እንዴት አይነት ተኳሽ እንደሆንኩም አላውቅም። እኔ ተኩሽም ወደ ሰውም አላውቅም በጭራሽ። አንዱ እንደሱ ብሎ መሰከረ። Anyway በክርክር ጊዜ ሐሰት መሆኑን አስመሰከርኩ። እንዲሁም የሚገርመኝ የመከላከያ ምስክር ዳኛ በቅጡ የተቀበለው የኔን ምስክሮች ብቻ ነው። የቀረው ሁሉ ዝም በል እያለ ዝም ያሰኝ ነበር። እኔ ግን በቅጡ መሰከሩ። Dismiss አረገው case ኡን። Anyway እኔ ቢያረገውም ቢያረገውም ያው እንደ ሰው ቀድሜ ይወጣ ነበር እንጂ ቅድም ይመጣ ነገር አልነበረም።
ግን መጥፎ አጋጣሚ ይሄ ነው።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ። የዛሬ እንግዳችን በደርግ መንግስት ለረጅም ዓመታት የኮንስትራክሽን ዘርፉን በኃላፊነት የመሩት ኢንጂነር ካሳ ገብሬ ናቸው። ሸገር የእናንተው ነው። ኢንጂነር ካሳ፣ የጀግኖች አምባ ግን ውስጡ የተደራጀበትንም መንገድ እንድናየው ፈልጌ ነው። እንዲያገግሙና ራሳቸውን እንዲችሉ ማድረጊያ።
ታክመው ድነው skill ተምረው እንዲወጡ ነው የተቋቋመው።
እንዲወጡ።
ለዛ የሚያስፈልገው ሁሉ ተመቻችቷል።
የህጻናት አምባው ደግሞ በዛ ወላጆቻቸው አባቶቻቸው የተጎዱባቸው ልጆች ሰብስቦ ለማሳደግ ነው። ይህንንም የኮንስትራክሽን ስራውን እርስዎ ተሳትፈውበታል።
አዎ፣ ኮንስትራክሽኑ ስራ ሰራው። የህጻናት አምባን ካሳ ነበረ ባለቤት ሆኖ የሚያሰራው። ከተሰራም በኋላ ልጆቹን ሰብስቦ ከፍተኛ እንክብካቤ የተደረገላቸው፣ በዛ ላይ ብዙ ስራ ሰርቷል ካሳ ልጆቹን በመንከባከብ። እንደገና ኩባ ወደ 10,000 ልጅ ነው እንዲወሰደ፣ እሱን ሁሉ organize እየተደረገ በጣም ካሳ ብዙ ስራ ሰርቷል።
አዎ
ህጻናት አምባን እንትን በማድረግ ያው social worker ም ስለሆነ with enthusiasm ነበር።
አዎ፣ እነኚህ ጥሩ ፕሮጀክቶች ናቸው ብዬ ነው እኮ፣ ጥሩ ጥሩ ነበሩ።
በጣም በጣም ያው አፈረሷቸው፣ ድራሻቸውን አጠፉ። ልጆቹን ሌላ ቀርቶ በክረምት በክረምት ልጆች እየወሰድን ቤታችን ልጆቻችን ጋር እናስቀምጥ ተደርጎ በልጆቻችን እድሜ ያሉ ልጆች እንድንወስድ፣ እኔም አንድ ልጅ ወስጄ አሳድጊያለሁ አለች። አሁንም ራሷን ችላ ወልዳ ከብዳ ትኖራለች። እንከባከባት ነበረ። ሲፈርስም እሷ የገጠማት ችግር የለም፣ ወስጃታለሁ።
ጥሩ ነበረ። ጥሩ ሀሳብ ነበረ።
በጣም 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 ትልቅ ሀሳብ ነበረ። በጣም ትልቅ ነገር ነበር። እነሱም fail አላረጉም። ኩባ ሄደው እዚህም ያሉት አሁን ማህበር አላቸው እና ጠንካራ ጠንካራ ልጆች ወጥተዋል።
አዎ
እናት አባት እንደሌለው ልጅ ወድቀው አልቀሩም።
አዎ።
በጣም ጥሩ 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 ሆነው ነው፣ ጥሩ ነው ተገንብተው የወጡት። እኔ አይቻለሁኝ። ከኩባ ተምረው መጥተው ወደ 40 የሚሆኑ ልጆች እኔ ጋር ተመደቡ።
ያኔ የኮንስትራክሽን ሚኒስትር የነበሩ ጊዜ
ኮንስትራክሽን ሚኒስቴር እያለሁ በኋላ ልጆቹን መጡና ምንድን ነው የት መድባችሁ፣ ምንድን ነው ችሎታ፣ ፈለክበት ቦታ መድበን፣ ግን እኛ ቤት የለንም፣ ምን የለንም፣ ማደሪያ የለንም፣ ካምፕ አለበት ጋር መድበን አሉ። እሺ ብዬ ሁሉንም በለቀምት በኩል የምንሰራው ትልቅ የአባይ ድልድይ ላይ modern ድልድይ፣ በጣም modern የሆነ ድልድይ እንሰራ ነበር። እዛ መደብኳቸው። ስር ገብተው እዛ 150 ሜትር ወደ ታች ገደል አለበት የሚሰሩ እነሱ ነበሩ። Immediately ኃላፊ የሆኑ ተመደቡ። በጣም ጎበዞች ነበሩ።
ስራም የስራ ዲሲፕሊንም ለምደው ነው የሚመጡት።
በስራ በጣም ለምደው ነው የመጡት።
አዎ ጥሩ ነበረ።
ጎበዞች ነበሩ።
ኢንጂነር ካሳ፣ እንግዲህ በዛን ጊዜ የተለያዩ የፖለቲካ ድርጅቶች ነበሩ። ቅድም እርስዎ እኔ የምንም የፖለቲካ ድርጅት አባል አይደለሁም ብለውኛል።
መጨረሻ ላይ ነበርኩ።
ኢሰፓ ነዋ።
የለም፣ ኢሰፓ ሲቋቋም በኋላ አንዱን መርጠህ ግባ ተባልኩኝ። ሚኒስትር ከመሆኔ በፊት።
እንግዲህ ነው እንዴ?
አዎ፣ አንዱን ድርጅት መርጠህ ግባ የሚል ትእዛዝ ይሁን መልእክት አላቅም ተነገረኝ።
ትዕዛዝ መጣ።
እኔ ችግር አልነበረብኝም፣ ግን የትኛውም አንዱን አነባለሁ፣ አንዱን ሁሉንም አነባለሁ። ግን እኔ ይሄ እነኚህ ተሰባስበው አንድ ለምን አይሆኑም? የተለያየ ነገር ምንድን ነው የሚያካሄዱት? የሚያወሩት አንድ አይነት ነገር ነው፣ ግን ለየብቻቸው ናቸው። የትም አልገባም ብዬ ትቼ ነው። በኋላ ግባ ስባል ያቀረበልኝ አንዱ ከፍተኛ ባለስልጣን ነው። ይህን የተባለውን የነገረኝ። ሊቀመንበር የትኛው ድርጅት ነው ያሉት አልኩት። አብዮታዊ ሰደድ ናቸው አለኝ። እኔም እዛው ገባለሁ ይገባሁ። ግን አንድም ቀን ተሰብስቤ አላቅም። ምንም አድርጌም አላቅም። በእውነት ማንም እንዳለም አላቅም።
ሰደድ ውስጥ
አንድ ጊዜ ችግር ገጥሞኝ ያውቃል። ደስታ ታደሰ የሚባለው በደርግ ተረሽኗል። ደስታ ታደሰ የሚባል የፖሊስ መቶ አለቃ ነው ምናምን፣ እኔ አላውቀውም ሰውየውም። እሱ ለካስ የድርጅቱ ዋና ነው መሰለኝ። በኋላ አንድ የትግራይ ሰው እኔ ጋር የሚሰራ ትግራይ መድበው አለኝ። ማንህና ነው ደግሞ መድብ አትመድብ የምትል ምንድን ነው አንተ አልኩት። ይሄ የድርጅት ስራ ነው ወይ ዞር በል፣ እኔ መንግስት ሰራተኛ ነኝ። የድርጅቱን ስራ ከፈለግ በድርጅቱ በኩል የሚመጣውን ነገር ጠቅላይ ሚኒስትሩ ጋር ጽፈህ፣ ጠቅላይ ሚኒስትሩ ዋና ጸሐፊ ነው ያኔ፣ በዛ በኩል ነው የሚመጣው። አንተ ይሄን አድርግ ብትለኝ የማደርገው ነገር የለም፣ ዞር በል። ይጮሃል። ምን ከምንም አልቆጠር ምንም አልመሰለኝም።
ፖሊስ ነበሩ። እኚህ ደስታ ታደሰ ነበሩ።
ፖሊስ ነበር፣ መቶ አለቃ ፖሊስ ነበረ። ግን የአብዮታዊ ሰደድ ሰብሳቢ ነበር። Whatever አላቅም። እኔ ያ በየወሩ የሚከፈለውን ከመክፈል በስተቀር እዛው ቢሮ ውስጥ ላለ ተወካይ ነው የምከፍለው። ሌላ ነገር ተሰብስቤም አላቅም። የሚያደርጉትንም በእውነት አላቅም። As such of course አንዳንድ ነገሮች ላይ ብዙ ተሳትፎ ይኖራል፣ ግን at lower level የሚደረግ ነገር የለም። ውይይት ክበብም እኔም ገብቼም አላቅም፣ ጊዜም አልነበረኝ።
በየመስሪያ ቤቱ የሚደረገው?
አዎ፣ ብዙ ገብቼ አንዳንድ ጊዜ እንዲሁ የሚያደርጉትን ለማየት ሄድና ገብቼ አላቅም፣ ጊዜም አልነበረኝ።
እውነት ነው። ከዛሬ እንግዳችን ከኢንጂነር ካሳ ገብሬ ጋር ያደረግነው ጨዋታ የመጀመሪያ ክፍል ያቀረብንላችሁ ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። ለአሁኑ ለመሰናበቻ ይህን ዘፈን መርጠንላችኋል። አሁንም በድጋሚ መልካም የረፍት ቀን እንድታሳልፉ እንመኛለን። ሁልጊዜም በጤና እንድናገኛችሁ እንመኛለን።